ባለፉት የለውጥ ዓመታት ጠንካራና ህብረ ብሔራዊ ሰራዊት ከመገንባት ባሻገር የመከላከያ ተቋማትን የምርምርና ፈጠራ ማዕከል ማድረግ መቻሉን የመከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ ወታደራዊ መኮንኖች መከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በ reverse engineering ዘዴ የተለያዩ መሳሪያዎችን፣ ሮኬቶችና ታንኮችን ለማምረት እያደረገ ያለውን ሰፊ ስራ ተመልክተዋል። የመከላከያ ሚኒስትር ዶክተር አብርሃም በላይ በዚሁ ጊዜ እንዳሉት፣ የሀገር መከላከያ ሰራዊት በትላልቅ የለውጥ ሂደቶች በማለፍ ኢትዮጵያን በፈተና ውስጥ የሚያጸና ጠንካራ ሰራዊት ሆኖ ተገንብቷል። ኢትዮጵያ ባለፉት ጥቂት ዓመታት ያጋጠሟት ፈተናዎች እንድትማር አድርጓታል ያሉት ሚኒስትሩ፣ በተለይም ውስጣዊ አቅሞቻችንን ለማሳደግ በር ከፍቷል ብለዋል። በዚህም የሀገርን ደህንነት ለማስከበር ትጥቅ ከውጭ መግዛት ብቻ ሳይሆን የራሳችንን አቅም በመጠቀም የወዳደቁ የጦር መሳሪያዎችን አሻሽሎ በመጠገን ጥቅም ላይ እንዲውሉ መደረጋቸውን ተናግረዋል። መከላከያ ትጥቅ እየገዛ ብቻ ሳይሆን ከዚህ በፊት የነበሩትን እያሻሻለ፣ እየጠገነና የተኩስ አቅማቸውን እያሳደገ ጥቅም ላይ ለማዋል የትኩረት አቅጣጫ አድርጎ መስራቱንም አውስተዋል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንም ከዚህ በፊት ለረጅም ዓመታት ጥለው የቆዩ ታንኮችና ሌሎች ከባድ መሳሪያዎች እንደ አዲስ ጠግኖ እንዲሁም አሻሽሎ በተሻለ የውጊያ አቅም ማዘጋጀቱን ገልጸዋል። በዚህ ሂደት ህብረ ብሔራዊ ጠንካራ ሰራዊት ከመገንባት ባለፈ የመከላከያ ተቋማትን የምርምር የፈጠራ ተቋማት እንዲሆኑ በማድረግ አዲስ የስኬት ምዕራፍ መከፈቱን አስረድተዋል። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ውስጥም ከሁሉም የሀገሪቱ አካባቢ የመጡ አስደናቂ ወጣቶች ለረጅም ዓመታት የተጣሉ መሳሪያዎችን ከማሻሻል ባለፈ አዳዲስ ቴክኖሎጂዎችን እየፈጠሩ ነው ብለዋል። በዚህም መከላከያ የውጊያ ተቋም ብቻ ሳይሆን በዓለም ተጠቃሽ ሳይንቲስቶች የሚፈልቁበት የቴክኖሎጂ ፈጠራና የምርምር ተቋም እንዲሆን መደረጉን ተናግረዋል። በመሆኑም ምሁራንና ወጣቶች ሀገራቸውን በቴክኖሎጂ ፈጠራ አንቱ ለማስባል ከተቋሙ ጋር አብረው እንዲሰሩ ጥሪ አቅርበዋል።